ልናደንቅ እንችላለን። ሌሎችንም ልናደንቅ እንችላለን። እነሱ ባልተወለዱበት ሰዓት ላይ ግን እናንተ የእናንተ አባቶች የእናንተ እናቶች
አዎ አለ።
በሉ እግዚአብሔር ይስጥልን እያላችሁ።
አዎ። ትሆናለች።
በጣም የምንወዳችሁ በጣም የምናከብራችሁ የሰውኛ የያሬድ ሰውኛ ቤተሰቦች እንደምን ዋላችሁ? እንደምን አረፈዳችሁ? ሰሞኑን ዋዜማ ነው አይደለ እንዴ? እንኳን አደረሳችሁ። እንግዲህ ዛሬ ቀን 25 ነው። ትላንትና የዓመቱ ተክለ ሃይማኖት ነው። ዛሬ እነዚህ የሚያስተናግዱት የያሬድ እንግዳዎች ከውጭ ሀገር የመጡ ናቸው። ርቀት ሳይገድባቸው የሰውኛ የያሬድ ሰውኛ ችግረኛ ቤተሰቦችን ጓደኞቻችንን አላሉ፣ የአካባቢ ነዋሪዎቻችንን አላሉ፣ ቤተሰቦቻችንን አላሉ። መርጠው እኛ ጋር ነፍስ ይማር ሊያሰኙ መጥተዋልና እግዚአብሔር እንኳን ደህና መጣችሁ በሉልን። እንኳን ደህና መጣችሁ። የእህተ ሥላሴ ጓደኞች ናቸው። ጓደኛ በነገራችን ላይ ብዙ ጊዜ ስንነጋገር ሰውኛ የአእምሮ ምግብ ላይ ስንማማር ስለ ጓደኝነት ተናግረናል። እህተ ሥላሴ ከዚህ ዓለም በሞት ያረፉ የእነሱ ጓደኛ ናቸው። እነሱ ግን ጓደኛችን አረፉ ወይም ደግሞ አታየንም፣ እህታችን አታየንም፣ ጓደኛችንም አታየንም ብለው አልቀሩም። ከስዊድን እንግዲህ ታያችሁ ውጭ ሀገር አውሮፓ ነው ስዊድን አይደለ እንዴ? ከዛ መጥተው እነዚህን የያሬድ ሰውኛ ቤተሰቦችን አስተናገድ የእህታችንን ነፍስ ይማር ብናሰኝ ታላቅ ጽድቅ ለእህታችን ይሰጣል ብለዋልና ቃላቸውን እግዚአብሔር ያደለልን ያደለልን። ከምግቡ ባሻገር የእህተ ሥላሴ ጓደኞች ያደረጉት ምንድን ነው? የያሬድ ሰውኛ ቤተሰቦች በዓሉንም አስመልክተው እኮ አልባሳትም ያምራቸዋል፣ ይበርዳቸዋል፣ ሊያምርባቸውም ይገባል ብለው አልባሳትም አሰባስበውልን ነው ያመጡት። ያው እግዚአብሔር ጸጋውን በላይ ቤት ያልብስልን። እንግዲህ አባባ ተፈራ የእህተ ሥላሴ ቤተሰቦች ትንሽ ምርቃቱን ብትቀበሉልን ደስ ይላል። ወደዚህ ጋር መታችሁ የእኛ አስተናጋጆች ያሬድ እየመራቸው ስለሆነ እንትን ይላሉ። እናንተን ወደዚህ ጋር በጣም ደስ ይላል። ወጣቶች ናቸው። በጣም የሚገርማቸው ናቸው። እንደነዚህ አይነት ወጣቶች ያውም ከውጭ እንደዚህ አይነት ሀሳብ መፍለቅ ማለት ትልቅ ነገር ነው።
አባባ ተፈራ እነዚህ የያሬድ ሰውኛ ቤተሰቦች ናቸው። ከውጭ ከስዊድን ነው የመጡት። የጓደኛቸውን ነው የሚያከብሩት። እንግዲህ ያሬድ በጣም ደስ ብሎ ተቀብሏቸዋል። ነፍስ ይማር ነው ያሰኙ። አልባሳትም አምጥተዋል፣ ምግብም ብለዋል። መርቋቸው።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። እናንተ ከስንት ኪሎ ሜትር መጣችሁ የሰውኛ ቤተሰብን ለመመገብ ስላሰባችሁ መድኃኔዓለም የሚያስብ ነገር ለእናንተ ይዘዝላችሁ። የእህተ ሥላሴ ነፍስ እግዚአብሔር አምላክ በገነት ያሳርፍልን። የእናንተንም ድካማችሁን በምድር አያስቀርባችሁ። ዋጋችሁን ክርስቶስ ይክፈላችሁ። ዘሮቻችሁ የተባረኩ ይሁኑ። እግዚአብሔር ዘራችሁ የተባረከ የተቀደሳችሁ በመሆናችሁ እህታችንን ሄደን እናስታውስ፣ ነዳያን ጋር አብረን እንዋል ብላችሁ ስለመጣችሁ መድኃኔዓለም እናንተን ያመጣችሁ መድኃኔዓለም በሰላም ወደ ሀገራችሁ ይመልሳል። ክፉ ነገር አይግጠማችሁ። መልካም መንገዳችሁ የተቃና ይሁን፣ ስራችሁ የተቃና ይሁን፣ ዘሮቻችሁም የተባረኩ ይሁኑ። በዛሬው ዕለት ትልቅ ክብር ትልቅ ጸጋ ለእኛም ለእናንተም ነውና እግዚአብሔር መድኃኔዓለም ጥላ ከለላ ይሁናችሁ። ከእኛ በተረፈ እንግዲህ ተክልዬ ይሁን።
አባባ ከልብ እናመሰግናለን። ከልባቸው ነበር የመረቁት። ከአካል ጉዳተኞች አቶ ታሪኩ፣ እነዚህ እህቶቻችን የአንተ ዕድሜ እኩዮች ናቸው። እንግዲህ ከውጭ የመጡ ናቸው። እንደምትመለከታቸው አልባሳት 80 ናቸው።
እግዚአብሔር አምላክ
በነገራችን ላይ የሚከበረው 80 ነው።
የእህታችንን 80 አክብረው በመምጣታቸው እኛን በማስታወሳቸው እግዚአብሔር አክብራቸው፣ ክፉ ነገር አይንካቸው። እውነት ነው። አዳራሽ ተከራይተው መሰሎቻቸውን ጠርተው ድንኳን ጥለው አብረው መዋል ይቻላል። ነገር ግን እኛን ማስታወስ ማለት በእግዚአብሔር በረከትና ጸጋን ያገኛሉ። ጸጋው አይለያቸው፣ ያሰቡት ሙሉ ይሁን፣ ክፉ ነገር ይሰውራቸው። አገሩ ሰላም ሆኖ ደግሞ በደስታ እንገናኝ። ጤናው ነገር አይሰውርብን። አዎ፣ ትልቁ ነገር ምንድን ነው? እኛ ማስታወስ ማለት ለእግዚአብሔር በረከት ማግኘት ነው። ለእግዚአብሔር ስጦታ መስጠት ነው። እናንተ መሰሎቻችሁን ድሃን አስባችኋል ወይ ነው የሚለው ፈጣሪ ኢየሱስ ክርስቶስ። ዝቅ ብላችሁ ወደ እኛ በመምጣታችሁ እግዚአብሔር ደግሞ ከፍ ከፍ ያድርጋቸው፣ ክፉ ነገር አይንካቸው። እኛን ያስታወሱ በሙሉ ሌሎቹንም በውጭ በሀገር ውስጥ ያሉትን ሰዎች ክፉ አይንካብን፣ አገሩ ሰላም ያድርግልን። እግዚአብሔር ባጎደልኩት እመቤት
በስተመጨረሻ ሻማውን ጧፉን ከማብራታችን በፊት አባባ ቢያዝን ብድግ ይሉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትማኅፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ወንትቀበል ለስምከ ቅዱስ። እሰግድ ለከ ወዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ዘኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሀረነ ወልድከ ቅዱስ እንዘ ይብል አንትሙሰ ሶበ ትጸልዩ ከመዝ በሉ። በሰላም የዋሉ በሰላም ያሳድረን። በሰላም የዋለ መርቆሬዎስ መልአክ በሰላም ያሳድረን። አምላካችን መድኃኒታችን ኢየሱስ ክርስቶስ የመላእክት አለቃ የእስራኤል ንጉሥ ኃጢአትን የሚደመስስ ይቅር ባይ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ይቅር ይበለን። የተሰበረውን ልቦናችንን ያቃናልን። አምላካችን መድኃኒታችን ኢየሱስ ክርስቶስ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ለምኑ እሰጣችኋለሁ፣ አንኳኩ እከፍትላችኋለሁ ብሏልና ቃሉን አያብልብን፣ የሰጠንን አይንሳን፣ አበዛሁት ብሎ አይቀንስብን። ሀገራችን ኢትዮጵያን ይጠብቅልን፣ ሕዝባችንን ያድንልን። ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። አምላካችን መድኃኒታችን ኢየሱስ ክርስቶስ መዓቱን በትዕግስት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። የእህተ ሥላሴን ነፍስ ይማርልን። የእህተ ሥላሴን ነፍስ ይማርልን። የእህተ ሥላሴን ነፍስ ይማርልን። አገረ ሕይወትን መንግሥተ ሰማያትን ያወርስልን። አጥቃቸውን ያለምልምልን። በእውነቱ በጣም የዛሬው ነገር በጣም በጣም የሚያስደንቅ ነገር ነው። አፍቅር ቢጼከ ከመ ነፍስከ ይላል። ጓደኛህን እንደ ራስህ አድርገህ ውደደው ወይስ እንደ ነፍስህ አድርገህ ውደደው ነው። እነዚህ ጓደኞች እስቲ ተመልከቱ፣ እስቲ ተመልከቱ፣ እስቲ ከዚያን ያህል አገር ይህን አስበው መጥተው የሰውኛ የያሬድ ሰውኛ ይህንን ነገር አቅርበው ለማልበስ የቻሉ በእውነቱ እንዴት አድርገው እውቀት ይሰጣል! እንዴት ያለ መድኃኔዓለም እንዴት ያለ እውቀት በመንፈስ ቅዱስ ሞልቶ በእውቀት አንጾ ነው ከእውቀቱን የሰጣቸው።
እግዚአብሔር እውቀት ከነሱ አይለይብን። እግዚአብሔር ጥበቡን ሁላ ይግለጽላቸው። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። ሰብእሰ ከንቱ ይመስል መዋዕሊሁኒ ከመ ጽላሎት የኀልፍ ትላለች ፍካሬ ኢየሱስ። ሰብእሰ ከንቱ ይመስል መዋዕሊሁኒ ከመ ጽላሎት የኀልፍ። ይህች ዓለም እንደ ጥላ ታልፋለች። ሰው ሁላ ሀብቱን ቢያከማቸው ቢከምረው ቢነዳው ቢገዛው ነፍሱን ታጣ ምን ይጠቅመዋል ነው ያለች። ይኸው እነሱም ለዘጸውዐ ስምኪ ወለገብረ ተዝካርኪ እምህር ለኪ ነው ያለች እመቤታችን ቃል ኪዳን ሲገባላት ለዘጸውዐ ስምኪ ወለዘጸውዐ ስምኪ ለተራበ ያበላልኝ፣ ለተጠማ ያጠጣልኝ፣ ለታረዘ ያለበሰልኝን፣ ድውይ የጠየቀልኝን፣ የታሰረን ተውሶ ያስፈታልኝን፣ ቅድስት ቤተ ክርስቲያን ያነጸልኝን ማርልኝ ብላ መድኃኔ ዓለም ክርስቶስ ቃል ኪዳን ገብቶላታል። ይሄ ነው እንግዲህ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ የሚባለው ይሄ ነው። እንግዲህ እነዚህ ሰዎች በእውነቱ ምሁራን ሆነው ተምረው ነው የመጡ። ይህንን ሁላ ንብረት ይህንን ሁላ አልባሳት ተሸክመው የመጡ እግዚአብሔር አምላክ እሱ ሸክማችሁን ያቅልላችሁ። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። እህተ ሥላሴማ የተቀደሰች የተባረከች ናት። በእውነቱ እንደዚህ ያሉ ጓደኞች አብሮ ያፈራልን እግዚአብሔር አምላክ እናንተን እምነታችሁን አያጉልብን፣ እምነታችሁን ከፍ ከፍ ያድርግልን። ረድኤቱ በረከቱ አይለይብን። አቅድሙ ስንቀክሙ ይላል። አቅድሙ ስንቀክሙ። አንድ ሰው ሩቅ ሀገር ለመሄድ ሲያስብ አስቀድሞ ምን ያደርጋል? ስንቁን ይሰንቃል። የምሄድበትን አላውቀውም፣ የምወድቅበትን አላውቀውም ብሎ ስንቁን ይሰንቃል። የእናንተ ስንቅ ማለት የእናንተ በመሬት የሰጣችሁት በሰማይ በጻጼ ቆንቆነ ብል በሚያበላሸው ነቀዝ በማይበላው ነው ቁጭ ብሎ የምታገኙት። እግዚአብሔር የእህተ ሥላሴን ነፍስ ይማርልን። እናንተንም እግዚአብሔር አምላክ በመሬት ምቾቱን በሰማይ ገነትን ይስጥልን። በሰማይ እንደዚሁ ምቾቱን ይስጥልን። አቤቱ እናመሰግናለን፣ አቤቱ እናከብርሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁላ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባል፣ ዛሬም ነገም ዘወትርም ለዘላለሙ አሜን። አምላኬ አምላኬ ስንለው ልቦናውን አያጽናብን፣ እንደ መሐሪነቱ ይማረን፣ እንደ ከሃሊነቱ ይቻለን። እኛ ከማናውቀው እሱ በሚያውቀው መከራ ይጠብቀን። መዓቱን በትዕግሥት ቁጣውን በምሕረት ይመልስልን። ከወረደ መዓት ከታዘዘ መቅሰፍት ይጠብቀን። አገራችንን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። እናንተንም በሰላም እንደመጣችሁ በሰላም መንገዳችሁ የተቃና ሀሳባችሁ የተሟላ ሆኖ ባሰባችሁት ሀገር ባሰባችሁት ቦታ እንዲያደርስልን ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርክልን፣ እግዚአብሔር ይቀድስልን። የእህተ ሥላሴን ነፍስ ይማርልን። የእህተ ሥላሴን ነፍስ ይማርልን። ድልድያችንን ተልኳችንን ያሬድን ደግሞ እግዚአብሔር አምላክ ዕድሜውንና ጤናውን ይስጥልን። እንደዚሁ ደግሞ ዘሩን ያብዛልን፣ ወልዶ ይሳምልን፣ በሰላም እንደዋለ በሰላም ያሳድረን።
እስከ 15 ደቂቃ ግፋ ቢል 10 ደቂቃ እስከ 15 ሰውኛ ከጀመረ ያጠናቀቃል። እሺ፣ አሁን ለእነሱ እውቅና የምንሰጥ ነው። የእህተ ሥላሴ ጓደኞች ትኩረት ወደ እኛ ጋር እንድታደርጉ እንጠይቃለን። ያሬድ ሰውኛ እዚህ የነበረውን የያሬድ ሰውኛ በጎ አድራጎት ማህበር የምንወዳቸውና የምናከብራቸው ችግረኛ ወገኖቻችን ብቻ ሳይሆን ምርቃት የሚያከናውኑት ከእነሱ ምርቃት ባሻገር ደግሞ ያሬድ ሰውኛ ራሱን የቻለ እውቅና ለእንደናንተ አይነት በጎ ሰዎች ያቀርባል። እዚህ ጋር የጠቀሳችሁ ጥቅስ አለ ለእህታችን አነበዋለሁ። ቤትህ መጥቻለሁ፣ አሁን ነፍሴን ተቀበላት፣ ምሕረትም ይከተለኝ ይላል። ስለዚህ ጓደኞቿ ከመጽሐፍ ቅዱስ ውስጥ ነው የጠቀሱላት። መዝሙር 12:16 ነው የተጠቀሙ። ትክክል። ጥሩ ያደረገ ሰው ወደ ጌታ ሲሄድ፣ ወደ ሕያው እግዚአብሔር ሲሄድ ሞተ ነው አረፈ ነው? ወደ በዓል ቤት ነው ወደ አባቱ ቤት ነው የሚሄደው? ስለዚህ እናታችን ወይም እህታችን እህተ ሥላሴ ወደ ቤቷ ነው የሄደችው። ምሕረት የሚከተለኝ ማለት ደግሞ በጓደኞቿ፣ በእናቷ፣ በአባቷ፣ በቤተ ዘመድ አማካኝነት እንደዚህ ነፍስ ይማር የሚያሰኝ ዘመድ አዝማድ የሚያኮራ ወገን ድሃን አለው የሚል ነው። ስለዚህ ምሕረት የሚከተለኝ ሲል ለእንደነዚህ አይነት ላሰቡ፣ ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ እሱ በላይ ቤት ዋጋ አለው። እህተ ሥላሴም ዋጋ አላት አይደለ? የእህተ ሥላሴ ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። ለጓደኞቻቸው ተወካይ አነባለሁ። ወደዚህ ይመጣሉ። ተወካዮች አላቸው። ብትፈልጉ ሶስታችሁ መምጣት ትችላላችሁ። ያሬድ እንደሚያመቻችሁ ሰው ነው። ሶስታችሁ አራታችሁ እንድትመጡ ምንም እንትን አንልም። ይህን የሚያበረክትላችሁ ያው ያሬድ ሰውኛ ነው። አነብላችኋለሁ። በሰውኛ በጎ አድራጎት ማህበር የምስጋና የምስክር ወረቀት ለእህተ ሥላሴ ጓደኞች ከአውሮፓ ከስዊድን ስቶክሆልም ከተማ በአካል ከኛ ጋር ለተገኛችሁ እናመሰግናለን። በሰውኛ በጎ አድራጎት ማህበር በሚያዘጋጀው የምሳ ፕሮግራም እናንተ በዕለቱ እነዚህ በርካታ የሰውኛ በጎ አድራጎት ማህበር ችግረኛ ነዳያንን የምሳ ፕሮግራም ስለጋበዛችሁልን ከፍተኛ ምስጋናችንን እያቀረብን ይህን የምስጋና የምስክር ወረቀት ስንሰጣችሁ ለሰውኛ በጎ አድራጎት ማህበር እህት የሆነችውን የእህታችንን የእህተ ሥላሴ ነፍስ ይማር እያልን ለጓደኞቿ ለቤተሰቧ መጽናናትን መረጋጋትን ነፍስ ይማር። ራሳቸው ያቀርቡላችኋል። እንግዲህ ስትቀበሉ ነፍስ ይማር።
ስትቀበሉ ነፍስ እሺ፣ ድምፅ ቀንሷ፣ ድምፅ ቀንሱ።
አቤት። ደግሞ በነገራችን ላይ አሁን እየተመገባችሁለት ያለው ማዕድ የእህታችን የእህተ ሥላሴን 80 ነው። እያስተናገዷቸው ያሉት ከውጭ የመጡት የራሳቸው ጓደኛ የእህተ ሥላሴ ጓደኞች ከውጭ መጥተው እያስተናገዷችሁ ነው። ስትቀበሉ ነፍስ ይማር እያላችሁ ተቀበሉ። እየደረሳችሁ ምሳ እንዴት ነው? ቆንጆ ነው። ሁሉ ጊዜ እንደምንላችሁ እናንተ ከመብላታችሁ በፊት ትኩስ እንደሆነ የሚፈልገው ስንሰራ እንድታዩ ራሳችን ከቀመስን በኋላ ነው ለእናንተ የምንሰጣችሁ።
ለ100 ሰው ምግብ ያዘጋጁ ሰዎች አሉ። እንደምታዩት ቅድሚያ እንጀራ ይመጣ ማለት ነው። ስለዚህ ከዚህ በኋላ እናንተንም ኑ ለማለት ስለማይመች ከቻላችሁ ስትወጡ
በኋላ ያላችሁ ያልሰማችሁ ያሬድ እያላችሁ ያለው አሁን ከምሳ